አግብተው እንኳን ሄደው ቤተሰብ እየረዱ ትዳራቸውን እያገዙ ይቆዩና እሱ ሌላ ትዳር ይዞ የሚጠብቃቸው ብዙዎች ናቸው።
ስሜት ባለበት ይሄ ማሰብ ማገናዘብ የሚለው የሚሰራው የአእምሯችን ክፍል እኩል አይሄድም።
ገንዘብ ሁለተኛ የመጣ ነገር ነው። መጀመሪያ ማቅሽ አንቺ ነው፣ መጀመሪያ መወድሽ አንቺ ነው። ፍቅር ከምንም ነገር ይበልጣል ከሚለው ሀሳብ ጋር ትንሽ አይጣረስ?
ልታገባ ነው የምትመጣው። ሰርጉም ተወስኗል። ለሰርጉም ልካለች፣ ለጌጡ ለልብስ ሁሉ ነገር ተልኳል። ልክ ኤርፖርት ስትደርስ ስልክ switch off ነው።
እየኖር እንዳይመስላት፣ እየኖር አይደለም።
ኦንላይን ትዳር ይመሰረታል። በኦንላይን ሌሎች ነገሮች በደንብ ይካሄዳሉ። ልጅ መውለድ አለባት፣ ማግባት አለባት። So የያዘችው ነገር አለ፣ እውቀት አግኝታለች፣ ትዳር እያየች ነው የሆነ ቤት ውስጥ። So ስትመጣ የሆነ ነገር አድርጋ ወደ ትዳር መግባት ትፈልጋለች። እምነቷን ነው የምታጣው። ገንዘቡን ተውት፣ እድሜዋን ነው የምታጣው። ታመው የሞቱ፣ ደንግጠው የሞቱ፣ ተበሳጭተው የሞቱ፣ አሁንም የሄዱ።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ በጋብቻ ዩቲዩብ ቻናላችን ወደ እናንተ የሚቀርበው የውይይት ሰዓታችን ላይ እንገኛለን። ዛሬም ፕሮግራማችንን አጠር ባለች በጣም ቆንጆ በሆነች ግጥም እንጀምራለን። የኔነት ድምቀቴ፣ የልብ ኩራቴ፣ የልጅነት ፍቅሬ፣ የህፃንነቴ፣ ኑሩልኝ ከጎኔ እስከ ሽምግልና፣ ብታረጅም ፍቅርህ ይጣፍጣልና። እናንተም እንግዲህ እንደዚህ አጠር ያሉ ቆንጆ ቆንጆ ግጥሞችን ለፍቅረኛችሁ፣ ለትዳር አጋራችሁ፣ በአጠቃላይ ለምትወዱት ሰው comment ላይ ያስቀምጡልን። እኛም አሸናፊ ለሚሆነው ሰው አወዳድረን የትዳር ሐኪም የተሰኘው መጽሐፍ እንሰጣለን። አሁንም እንግዲህ የውይይት ሰዓታችን ላይ እንገኛለን። አንድ ቆንጆ ሀሳብ አንስተን ከእናንተ ጋር ጥሩ ቆይታ ስለምናደርግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሰላም ዶክተር፣ እንደምን አለክ?
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ሄኖንዬ እንዴት አለሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን እኔም አለሁ። ዛሬም እንግዲህ አንድ ሀሳብ እናነሳለን እንደ ሁሌው። ዛሬም የብዙ ሰዎች ጥያቄና የብዙ ሰዎችን ቤት የሚያንኳኳ ሀሳብ ነው የምናነሳው። እንግዲህ ብዙ ጊዜ በአረብ ሀገር ያሉ ሴቶች በፍቅረኞቻቸው ገንዘብ ሲጭበረበሩ ወይም ደግሞ ሲታለሉ እናያለን እና የዚህ ምክንያቱ ለምንድን ነው? ለምንድን ነው ብዙ ጊዜ በአረብ ሀገር ያሉ ሴቶች በፍቅረኞቻቸው ገንዘብ የሚጭበረበሩት የሚለውን ሀሳብ ዶክተር ካንተ ልጀምር።
እሺ መልካም። አረብ ሀገር ከሚለው ይልቅ በይሄ Middle East ላይ ያሉ ለስራ ስምሪት የሚሄዱ እንደዛ እንበልና በጣም ያው ብዙ ጊዜ ይሄ issue አለ።
በሚለው እናስተካክለው።
እንደ ቤተክርስቲያን አስተማሪ ወይም ደግሞ ምእመንን እንደሚመራ ሰው ይሄንን ወይም ደግሞ እንደሚያማክርም ሰው ይሄንን ጉዳይ ተደጋጋሚ አይተነዋል። በጣም ትልቅም issue ነው። እንግዲህ በአብዛኛው ለስራ ስምሪት ሲወጡ ሁለት ነገሮች ናቸው የሚታዩት። ምክንያቱም የሚወጡበት መንገድ አንደኛ ቤተሰቦቻቸውን ለማገዝ ሁልጊዜ ከኋላው ኃላፊነትን ለመወጣት ወይም ደግሞ አንድ ችግር አለ፣ ለመለወጥ የሚፈልግ የአእምሮ ዝግጅት አለ። እንደዚሁም ደግሞ ቤተሰብን ከችግር የማውጣት ኃላፊነት አለ። ይሄ አብሮ ይሄድና ከዛ ደግሞ ተከታይ ነገር ደግሞ urgency ም ደግሞ አለው። ለምን ወደ እንደዚህ ወደ Middle East ወይም ደግሞ አሁን በተለምዶኛ አረብ ሀገራት ወደምንለው ሴቶች የሚሄዱበት ምክንያት እንስቶች ናቸው እና ደግሞ ያው ቤት ውስጥ ነው ስራ የሚሰሩት። ትልቅ ኃላፊነት ነው። ቋንቋ የማይችሉበት፣ culture ኡን የማያውቁበት፣ ወገን የሌለበት፣ ዘመድ የሌለበት፣ ምክር የሌለበት፣ ሀሳብ የሌለበት፣ ግን ስራውንም የማያውቁት በቃ አዲስ ራሱን የቻለ አዲስ ዓለም ነው የማያውቁት። Like አሁን 20 ዓመት የኖረች ወይም 22፣ 23፣ 24፣ 25 ዓመት የኖረች ልጅ ብትሆን በዛ ዓመት ውስጥ ያንን ሁሉ ዓመት ስትኖር ካላየችው አዲስ culture ውስጥ ነው የምትገባው። እና እዛ culture ውስጥ ከገቡ በኋላ የመጀመሪያው ነገር ለሄዱበት ዓላማ family ሊሆን ይችላል፣ ቤተሰብ ሊሆን ይችላል። እሱን ቀጥታ support ያደርጋሉ ለቤተሰብ intentionally ቤተሰቦቻቸው መደገፍ ስለሚፈልጉ። ከቤተሰብ ውጭ ደግሞ ትዳር ይዘው ልጆች ይዘው ትዳር አልሳካ ሲል financial struggle ሲገጥማቸው መንገዱ ክፍትም ስለሆነ በአንድም በሌላ በመንግስትም or ደግሞ ከመንግስትም ውጭ በጣም accessible ስለሆነ ያ የምታዩት ይሄ Gulf area ያለው ያው የበለጸገ ነው። በነዳጅ በጣም እነሱ ኢኮኖሚያቸው ጥሩ ነው፣ rich ናቸው። So accommodate ማድረግ ይችላሉ፣ መክፈል ይችላሉ። So የእኛ ወጣት ልጆች ከትምህርት ይልቅ በዛ ሄደው ቤተሰቦቻቸው ማገዝ ይፈልጋሉ። ትዳርም ከሆነ በ finance support ማድረግ ይፈልጋሉ። እንግዲህ ይሄ ነው የሚሄዱበት ትልቁ ምክንያት። ከዛ በኋላ የሚመጣው consequence ነው። Urgency ም አለው፣ ትልቅ urgency አለው። ምን አይነት urgency አለው? እንደተባለው like 3 ዓመት 4 ዓመት ለቤተሰብ support or ለትዳር ይሰራሉ።
ትዳር የያዙ ከሆነ እድሜ ዘላለማቸውን ነው እንግዲህ እስካሉ ድረስ ምንም ነገር ለራሳቸው አያደርጉም እዛ፣ ምክንያቱም የራሳቸው የሆነ interest የላቸው ምንም ነገር። እንደገና ደግሞ family ላይ ሆነው ከሆነ ደግሞ ለ family መጀመሪያ support ማድረግ አለባቸው። አሁን ሲሄዱ በእድሜያቸው ላይ የተወሰነ ጨምረው ነው የሚመጡት። So በእድሜያቸው ላይ 5 ዓመት 6 ዓመት ከጨመሩ በኋላ እድሜያቸው እየጨመረ ስለሆነ ፋይናንስ ማግኘት ስለሚችሉ እንደገና ደግሞ የ existence እና እንደገና ደግሞ የመጀመሪያውን የቀደመውን ማወዳደርና analysis ኡን መስራት አይችሉም። በጣም pressure አለባቸው። So ውሳኔያቸው ጤናማ ነው ብለን ማለት አንችልም። በዛው መንገድ ይመስላቸዋል ፋይናንሱ የሚገኘውና life በዛ መንገድ የሚቀጥል ይመስላቸዋል። ከዛ በኋላ በኦንላይን የሚገኘውን opportunity መጠቀም ይፈልጋሉ። Easily ደግሞ በዛ መንገድ mislead ይደረጋሉ።
የምክር አገልግሎት ማግኘት ፈልጋለሁ ግን በውጭ ሀገር ነው የምኖረው ብለው ተጨንቀዋል? እንግዲያውስ መፍትሄው እኛ ጋር አለ። በውጭ ሀገር ለምትኖሩ የምክር አገልግሎት ማግኘት ለምትፈልጉ ከእርስዎ የሚጠበቀው በስልክ ቁጥራችን 09774050 ላይ በመደወል ቀጠሮ ማስያዝ ብቻ ነው። እኛ በቴሌግራም፣ በዋትሳፕ እና በኢሞ የማማከር አገልግሎትን እንሰጣለን። አሁኑኑ ይደውሉ፣ ፈጥነው ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
እንግዲህ በ Middle East ያሉ እህቶቻችን በቀላሉ የሚጭበረበሩበት መንገድ የሚለው ላይ ነው እያነሳን ያለ ነው። እኔ እንደሚመስለኝ እዛ ሀገር ሲሰሩ ማለት ነው አንድ ትልቅ ቤት ውስጥ ነው የሚቀመጡት። ለነዛ ሰዎች አገልግሎታቸው የሚፈለግበት ቦታ ላይ ነው ያሉት። ማለት እስካላገለገሉ ወይም እዛ ቤት ውስጥ የሚጠበቅባቸውን ነገር እስካላደረጉ ድረስ እዛ ቤት ውስጥ ቦታ የላቸውም፣ ገንዘብ ማግኘት አይችሉም። ቅድምም ዶክተር ተናግሮታልና ከነሱ output ኣቸው ብቻ የሚፈለግበት ቦታ ላይ ነው ያሉት። ስለነሱ ስሜት የሚያስብ ሰው የለም። ስለነሱ physical ም ህመምም ቢኖራቸው የሚያስብ ማንም ሰው የለም። እና ጠዋት ይነሳሉ፣ ለሰዎቹ ማድረግ ያለባቸው ነገር በሙሉ ሲያደርጉ ውለው ማታ ላይ ነው እረፍት ሊኖራቸው የሚችለው። በዛች ሰዓት ደግሞ ይሄ emotionally ለእነሱ ቅርብ የሆነ ሰው ይፈልጋሉ፣ ስሜታቸውን ማውጣት ይፈልጋሉ። Maybe እኮ አበሳጭተዋቸው ሊሆን ይችላል። ብዙ ነገሮችን ሲያሳልፉ ነው የሚውሉት። ብዙ የሚያማርራቸው፣ ብዙ ጽናትን ጥንካሬን የሚፈልግ ነገር እያሳለፉ ነው የሚውሉት ማለት ነው። እና በዛ ውስጥ እያሉ ማታ ላይ በሚያርፉበት ሰዓት social media ነው ሊጠቀሙ የሚችሉት። ለነሱ በስሜት ቅርብ ለመሰላቸው ሰዎች ሀሳባቸውን የመግለጽ፣ ስሜታቸውን የመግለጽ ነገር ስላለ ትንሽ አንድ አይዞሽ የምትል ቃል ይገዛቸዋል በደንብ። ምክንያቱም አንድ በረሃ ላይ ያለን ሰው ማንኛውንም አይነት ውሃ ብትሰጠው ይጠጣል። ምክንያቱም በረሃ ላይ ነው ያለው፣ ተጠምቷል። ግን እዚህ ጋር ቁጭ ብለን ግን አንድ ሰው እኔ ውሃ ብፈልግ ንጹህ መሆኑን አይቼ brand ላማረጥ እችላለሁ፣ መጠጫውን፣ ንጽህናውን፣ ሁሉ ነገሩን አይቼ ነው አደለ? ስለዚህ እዚህም ያለ ሰው ያቺው ሴት ራሷ Middle East ያለች ሴትና እዚሁ ራሷ ሁለት ሰዎችን ሳይሆን የምናወዳድረው አንድ Middle East ያለች ሴትና ራሷም ደግሞ እዚህ ስትሆን ልዩነት አለው። እዚህ በ family ዋ ተከባ በቤተሰብ ጓደኛ አለ፣ ስሜቷ የምታወጣበት ብዙ መንገድ አላት፣ ሀሳቧ የምትገልጽበት የሚረዳት ብዙ ሰው አለ። እና እዛ ግን ይሄ በሌለበት ሁኔታ ላይ ኦንላይን ነው ሰዎችን ልታገኝ የምትችለው። ስለዚህ የአንዷ ትንሽዬ የማባበያ ቃል ትልቅ ትሆናለች ማለት ነው እዛ ጋራ። ስለዚህ I think ያ ይመስለኛል የመጭበርበር rate ኡ ከፍ እንዲል ያደረገው። ገንዘብ መላክ ምንም አይደለም። ለምን እንደሆነ ታውቃለህ ዶክተር? ራሷን ለመስጠት ነው እዚህ ጋር እያዘጋጀች ያለችው። Relationship ከፈለገች፣ ትዳር ከፈለገች ያንን ሰው ሲቀርባትም እኮ ለትዳር ለ relationship አብረን እንሁን የህይወት አጋር እንሁን በሚል ነው። እና አይደለም ራሷን ሰጥታለች አይደለም ገንዘቧን ማለት ነው። ስለዚህ ለዛ ነው የመጭበርበር rate ኡን ከፍ እንዲል ያደረገው ብቸኝነት ነው ብዬ አስባለሁ።
ብዙ ጊዜ በአረብ ሀገር ሰዎች ሲሰሩ ወይም በ Middle East ላይ ለስራ ሲሄዱ በወጣትነታቸው ነው ዶክተር እንዳለው ረጅሙን ጊዜያቸውን እዛ ያሳልፋሉ፣ ገንዘብ ይሰራሉ። ከዛ በሚያገኟት በትንሽ ደቂቃቸው ወይም በሚያርፉበት ሰዓት social media ላይ ሰዎችን ይተዋወቃሉ። Social media ላይ ደግሞ ሰዎችን ማወቅ ያን ያክል ሙሉ ማንነታቸውን እንድናውቅ ላያደርገን ይችላል። ምክንያቱም ሰው እስከፈለገው ድረስ አይደል ራሱን የሚያሳየው፣ ማወቅ እስካለብሽ ድረስ ነው ራሱን ሊገልጽልሽ የሚችል። ምክንያቱም አንዳንዴ እንደዚሁ እንኳን እርስ በርስ ተዋውቀን ማንነታችንን ለማወቅ ይከብደናል። እንኳን በ social media ላይ ተዋውቀን በ social media ትውውቅ ይሆናል የሚሏቸው ነገሮች ሁሉ ያምናሉ። ምክንያቱም እዛ የሚረዳቸው ሰው የለም፣ አጠገባቸው ሰው የለም።
በዚህ ሰዓት ለምሳሌ ውይ ደክሞኛል፣ እንደዚህ የሚያግዘኝ ሰው ፈልጋለሁ ሲል እያንዳንዱን ነገር ያምናሉ። ከዛ እድሜም ሄደ የሚል ስጋት አለ። እዛ ሲቆዩ በጣም ረዘም ላለ ጊዜ ሲቆዩ የማግባት፣ ልጅ የመውለድ future ን ያስባሉ። ከዛ በ social media የሚተዋወቁት ሰው ምን ይሆናል? አገባሻለሁ፣ እዚህ ደግሞ የተለያዩ ነገሮችን እየሰራው ጠብቅሻለሁ የሚል ነገሮችን ያመጣል። በዛን ሰዓት ብራቸውን በጣም ይበላሉ የሚል እምነት አለኝ። አንዳንድ ጊዜ ደግሞ የምናምንበትን ደረጃ አናውቀውም። ቤተሰቦቼ ችግር ውስጥ ናቸው፣ ምንም ችግር የለም እኔ ጋ ይቀመጥ፣ እነሱን ረድቼ ወይም ደግሞ ነገሮችን አስተካክዬ ብሩን መመለስ እችላለሁ የሚልም ስጋት ይመስለኛል። እና ብዙ ጊዜ ለመታለል ቅርብ የሆኑት ብዬ ነው የማስበው ከዚህ አንጻር ነው። ከዚሁ ተያይዞ ደግሞ ወደ ሌላው ሀሳባችን ስንሄድ ፍቅረኛን ማመን እስከምን ድረስ መሆን አለበት? ለምሳሌ በ social media የተዋወቁት ሰው ሊሆን ይችላል፣ እዚህም አውቀውት የሄዱ ሰው ሊሆን ይችላል። ብራቸውን እስከምን ድረስ መላክ አለባቸው ወይም ደግሞ እስከምን ድረስ የማመን ጥግ እስከምን ድረስ ሊሆን ይገባል ወደሚለው ሀሳብ እንሂድ።
እኔ ማምነው ሁሉም ነገር boundary ያስፈልገዋል ብዬ አምናለሁ። ትዳር ውስጥም ብትሆኚ፣ relationship ውስጥም ብትሆኚ መስመር የሌላቸው ነገሮች ውጤታቸው ያምራል ብዬ አላስብም። እነዚህ ሰዎች እንግዲህ አልተጋቡም አይደለ? ተጋብተው ወይ ልጅ ወልደው ቢሆን ለባሏ እየላከች እነዛ ነገሮች አሳማኝ ሊሆኑ ይችላሉ። ግን በ relationship ሆና በአካል ለማታውቀው ሰው፣ ብታውቀውም አውቃው ለሄደችም ቢሆን፣ ነገ ላይ እንደምታገባው 100% እርግጠኛ ሳትሆን ይሄ የገንዘብ ነገር ውስጥ መገባት አለበት ብዬ አላስብም። ያው አንድ አይነት አላማ ሊኖራቸው ይችላል፣ አንድ አይነት ግብ ሊኖራቸው ይችላል እኮ፣ ግን ትንሽ ተጠራጣሪ መሆን ያግዛል ወይም ይጠቅማል ብዬ አስባለሁ። የሆነ ልክ ሊኖረው ያስፈልጋል ብዬ ነው ማምነው።
በጣም ልክ። እምነት መኖርና ብልህነት ትንሽ ለየት ያለ ነገር ይመስለኛል አይደል?
ልክ ነው።
ብዙ ጊዜ ሰዎች አመንን ሲሉ በሞኝነት እስከ መጨረሻው ድረስ ጥግ ይሄዳሉ። ግን እምነትና ብልህ መሆን ትንሽ ለየት ያለ ደረጃ አለው ብዬ አስባለሁ።
ለዛ አይደለ እንደ እባብ ብልህ እና እንደ እርግብ ደግሞ የዋህ መሆን እንዳለብን። ስለዚህ እዛ ጋር ሙሉ ለሙሉ በሞኝነት ገንዘብ መስጠት ማለት ሞኝነት ነው። ምንም definition ሊኖረው አይችልም። በፍቅርም cover ሊደረግ ይችላል፣ ግን ልክ ነው ብዬ አላምንም።
እንግዲህ ይሄንን ቅድምም ስናይ በሁለት መንገድ ነው ያየነው። አንደኛ አግብተው family መስርተው የሄዱ ናቸው። ሁለተኞቹ ደግሞ ከቤተሰብ ጋር በተገናኘ ከ family ወጥተው የሄዱ ናቸው። አሁንም ለይቶ ማየት ያስፈልጋል። ለምሳሌ ከ family ተለይተው የሚሄዱ ወይም ደግሞ በጋብቻ ውስጥም ሆነው የሚሄዱ አሉ ለስራ። በቤት ውስጥ ከ family ተነጥለው ሲሄዱ book አይኖራቸውም፣ ስልጠና የላቸውም፣ በቂ ስልጠና። አሁን አሁን ተመስገን የስራ ክህሎት ሚኒስቴር እንደዚሁም ደግሞ የ IOM እንደገና ደግሞ የኢሚግሬሽንም አለ አይደለ? ምንድነው አንድ የ labor ተቋምም አለ። እነዚህ support ያደርጋሉ፣ ስልጠና እንዲሰጥ ያደርጋሉ፣ ብቃትና ማረጋገጫ አሁን አሁን ነው። ከዚህ ቀደም ባለው ነገር ግን ምንም አይነት መረጃ ሳይኖራቸው cash ኣቸውን የት ነው የሚያስቀምጡት፣ ሲመጡ ምንድን ነው የሚያደርጉበት የሚለው ነገር መረጃ የላቸውም በትክክል። እንግዲህ ከሁለት ነገር አንጻር ስናይ የመጀመሪያው ለምን ይጭበረበራሉ or ደግሞ እንዴት ይጭበረበራሉ ብለን ለማንሳት እንኳን family የተወሰነ ድረስ ከረዱ በኋላ like አሁን ገንዘቡን ብዙ አይደለም የሚከፈላቸውን ገንዘብ አሁን ስታዩት የሚሰሩ ኮንትራት ፈርመው የሚሄዱት 2 ዓመት ነው። በወር እንደው ከምንዛሪ ከምናምን አይታችሁት like እንደው 10,000 ብር እንኳን ቢከፈላቸው 2 ዓመት እድሜያቸውን እንደዛ ቆይተውት ውስን ገንዘብ ነው። ያ ገንዘብ ሙሉ ለሙሉ ይዘውት እንኳን ቢመጡ ምንም ነገር ሊያደርግላቸው አይችልም። Or else ደግሞ family support ካደረጉ ግን እንዲጭበረበሩ መንገድ የሚከፍተው ቅድም ይሄ ነው አንቺ እንዳልሽው ነው። Space የላቸውም የሚያወሩበት፣ የሚመካከሩበት፣ future ኣቸውን ahead ወደፊት የሚያዩበት ምንም አይነት window የላቸውም። The only ማህበራዊ ሚዲያ ነው ያላቸው። እና የሰማናቸው በጣም እጅግ በጣም የሚዘገንኑ ታሪኮች አሉ። በጣም የሚገርሙ family እዚህ relationship ጀምራ እስከምትበላሽ አረብ ሀገር ትሂድ ተብሎ አረብ ሀገር ተልካ አረብ ሀገር ከሄደች በኋላ ያው መደዋወል አለ። ምክንያቱም ያው ይዋደዱ ስለነበረ የተወሰነ family ካገዘች በኋላ መልሳ ድምጿን ታጠፋለች። ለምን? Already በማህበራዊ ሚዲያ ስለሆነ የመጀመሪያም ቀደም communication ስለነበረ real ታሪክ ነው የምነግራችሁ። ከዛ ይነጋገሩና በቃ እስካሁን ይበቃሃል፣ አንተም እኔም ይበቃኛል፣ life መመስረት መቻል አለብኝ፣ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ፣ okay ይባላል። መሬት መግዛት አለብን፣ እንደዚህ እንደዚህ ቦታ ላይ መሬት በዚህን ያህል ዋጋ አለ የሚል ሀሳብ ይሰጣታል። ስለዚህ ያንን የተወሰነ ደሞዝ የተጠራቀመውን አንስታ ትልካለች። ይሄ ለበዓል አንዳንድ ቦታዎች ጥሩዎች ናቸው፣ በደግነት የሚሰጣትን ሁሉ ትልካለች። መሬት ፎቶ ተነስቶ agreement ተልኮ አየች። Okay፣ በጣም ደስ ይላል። ምክንያቱም ከ family ጋር በሱ የተነሳ ነው ጠብ የነበረው። ከዛ ይሄ አለፈ። ሁለተኛ ቤቱ ተሰራ፣ ፎቶ ይላካል። ምክንያቱም ከ family ጋር ጠብ ነች። ምንም window የለም information የምታውቅበት። ቤቱ አለቀ። ከዛ በኋላ እቃ ነው የቀረው። ይሄን ሁሉ ስላችሁ ጊዜ ይሄዳል።
አዎ፣ በጣም።
ያለችውን ነው እሱ የራሱን እየጨመረ ነው አደረግኩ የሚለው ማለት ነው። ይሄ ከሆነ በኋላ እቃ ተገዛ። ከዛ በኋላ በቃ ልትመጣ ጥቂት ጊዜ ቀራት። ይሄ እንግዲህ የ5 ዓመት የ4 ዓመት ታሪክ ነው የሚሆነው። Family አያውቅም። ይሄ በቢሮ በደንብ የተነገረኝ ታሪክ ማለት ነው። እንደገና ተመልሳ ለመሄድ ተጨማሪ ፋይናንስ፣ ምክንያቱም ምንም experience የላትም። Weather ኡም atmosphere ኡም area ውም ተቀይረዋል። የስራ ባህሉም ተቀይረዋል። 6 ዓመት 7 ዓመት ቆይተው ከዛ ልክ ልታገባ ነው የምትመጣው። ሰርጉም ተወስኗል። ለሰርጉም ልካለች፣ ለጌጡ ለልብሱ ሁሉ ነገር ተልኳል። ልክ airport ስትደርስ ስልክ switch off ይሆናል። ያ ስትደዋወልበት ስትልክበት የነበረው transaction የለም። የት ይግባ የት ይግባ የለም። እቺ ሰው ምን ትሆናለች?
በጣም ከባድ ነው።
ሌላው በኦንላይን ትዳር ይመሰረታል። በኦንላይን ሌሎች ነገሮች በደንብ ይካሄዳሉ። ቅድም እየሰማው ነበረ ስትይ ነበር እና ከፖርኖግራፊ ጋር በተገናኘ is a demon spirit ነው ምናምን ስትይ ነበር። አብዛኛውን ነገር እሱ የሚሰራው እዛ ነው፣ በዛ መንገድ ነው። ምክንያቱም ያንን አንዳንድ ሰዎች ይሄንን emotion treat የሚያደርጉበት መንገድ ይሄም ስለሆነ ማለት ነው። ይሄ ከሆነ ዘንዳ የገዛ ሚስጥራቸውም አስጨንቆ ይዛቸዋል እና እጅግ በጣም ከባድ፣ በጣም ከባድ፣ family ሳያቅ ቤተሰብ ሳያቅ ሌላ አግብተው እንኳን ሄደው ቤተሰብ እየረዱ ትዳራቸውን እያገዙ ይቆዩና እሱ ሌላ ትዳር ይዞ የሚጠብቃቸው ብዙዎች ናቸው። Especially Middle East ላይ ያሉ በጣም ነው የሚያሳዝኑት።
አዎ በጣም።
Consecutive የሆነ ገንዘብ ተልኮለት ትዳር ይዞ ታሞ የሞቱ፣ ደንግጠው የሞቱ፣ ተበሳጭተው የሞቱ፣ አሁንም የሄዱ እንደ ወደፊት ጋብዘናቸው ብናመጣ በ counseling በዚህ መንገድ አሁን እኛ የምናስተምረው የምንረዳውን በዚህ በትምህርቱም ስላሉ በጣም በርካታ ሰዎችን ማምጣት ይቻላል። Early አሁን አጠገቤ እንኳን ያለች አንድ ሰው ታሪክ ወልደዋል። ሁለት ልጆች አላቸው። እዚህ ስታሳድግ አብራ ቆየች፣ አልቻሉም፣ ሄደች። ከዛ መጣች፣ አየች ድጋሚ የሆነ እድሜዋን ያህል በደንብ support አድርጋለች። ሙሉ ለሙሉ ምንም ምንም እንደው lotion or የሆነ ነገር ቅባት እንኳን የሚሉት ነገር የላቸውም። The whole ነው የሚልኩት እንዳለ፣ እዛ የሚያስቀምጡበትም ground የለም unless ስልጠና ከሌላቸው በስተቀር። ሁሉንም ነገር ነው የላከችው። እዚህ ኮንዶሚኒየም ወጣለት። ኮንዶሚኒየም እየከፈለች ቆየች። ኮንዶሚኒየም ከፈለች፣ የተወሰነ cash ያዘች፣ መጣች። የቤት ዕቃ አየች፣ አሟላች። ከዛ account ቷ ላይ ያለውን ገንዘብ፣ ይሄ real history ነው፣ ምናልባት ለ witness እዚህ ትመጣለች። Account ቷ ላይ ያለውን ገንዘብ አሳገደ። እቃ ገዝታ ነበር፣ ከቤት አባረራት። ይኸው አጠገቤ ያለች ሰው ነች።
ባልየው ነው እንደዚህ ያደረገው?
አዎ። ከዛ አልፎ ተርፎ ባንክ ያለውን ካገደ በኋላ ፍርድ ቤት ሄዶ ተጨምሮ ከሰሳት ማለት ነው። ልጆች almost አሁን ወደ 16 ምናምን ዓመት 16 17 ይሆናቸዋል። Almost አንድም 12ኛ ክፍል የጨረሰች ልጅ አለቻቸው። እሷም እንግዲህ ያንን ሁሉ ኃላፊነት እንደውም እሱ እንዳይከብደው እሱን እየረዳች ሁለቱ ልጆች እናት ጋር የእሷ እናት ጋር እየተቀመጡ ነበር ሲታገዙ የነበሩት። ይሄ በጣም አደገኛ፣ በጣም አደገኛ፣ እንደውም ያልተነገረለት በጣም ሊነገርለት የሚገባ፣ አሁን መንግስት ብቃትና ማረጋገጫ እንዲወስዱ ብሎ በተወሰነ መንገድ የሳይኮሎጂ ይሄ skill up እንዲያደርጉ እሱ ስልጠና እየተሰጣቸው፣ እስቲ አስቡት አሁን ከሆነ ከ rural area ከኛ እንግዲህ ከየትኛውም አቅጣጫ ይዩት፣ ወይ ወደ ደቡብ ወይ ወደ ሰሜን ይዩት። አሁን እኛ ጋር sink የሌለበት ቦታ አለ፣ የሽንት ቤት መቀመጫ የሌለበት ቦታ አለ። እዛ ሄደው የሽንት ቤት መቀመጫ እንኳን training ያልወሰዱ የማያውቁት በጣም አስጨናቂ ነው። ኤርፖርትን የማያውቁ እንዴት እንኳን መጠቀም እንደሌለባቸው፣ ምክንያቱም ከተማ አዲስ አበባ እንኳን ለነሱ ከባድ ነው፣ እንኳን አይደለም አሁን ወይ ዩናይትድ አረብ ኤሚሬትስ፣ ኦማን፣ ባህሬን፣ ቤይሩት፣ ኳታር ምንላቸው ሀገሮች በጣም የሰለጠኑ ሀገሮች ናቸው።
ኳታር።
እና ልጆቻችን እዛ መከራ ውስጥ ገብተው ነው። Visual problem ኡ እንዳለ ሆኖ psychological irritation ኑ አለ። እንደገና ደግሞ የ knowledge እጥረት አለ። በጣም ከባድ ነው። በጣም ከባድ ነው። በዚህ ረገድ በጣም ጤናማ የሆኑ በውጭ ሀገር ያሉ ዋትሳፕ ቴሌግራምን እንደዚሁም ደግሞ even ፌስቡክንም ተጠቅመው የሚያስተምሩ፣ ልጆቻችንን የሚያስተምሩ በጣም በጎ ምግባር ያላቸው ምሁራን አሉ። በተመሳሳይ ሁኔታ ደግሞ በሃይማኖት ሽፋን፣ በትዳር ሽፋን በጣም የሚገርመው በፌስቡክ አራት አምስት ሚስት ይዞ የሚኖር አለ። አንዷ ቤይሩት ነች፣ አንዷ ዱባይ ነች። አይተዋወቁም፣ አይነጋገሩም። ግን ቅድም እንዳልሽው የሚሰጣቸው hope urgency አለው፣ urgency አለው። 10 ዓመት or 5 ዓመት ቤተሰቦቿን ረዳች። አሁን ልጅ መውለድ አለባት፣ ማግባት አለባት። So የያዘችው ነገር አለ፣ እውቀት አግኝታለች፣ ትዳር እያየች ነው የሆነ ቤት ውስጥ። So ስትመጣ የሆነ ነገር አድርጋ ወደ ትዳር መግባት ትፈልጋለች። እምነቷን ነው የምታጣው። ገንዘቡን ተዉት፣ እድሜዋን ነው የምታጣው፣ እምነቷን ነው የምታጣው። በጣም ከባድ። ከዛ ሙሉ ለሙሉ የ social destruction የሚፈጠረው በዚህ ነው። አሁን አሁን የት ነው ያሉት? እንደዚህ ተበልተው እንደዚህ እድሜያቸውም ገንዘባቸውን ያጡ ሴቶች አሁን ከተማ ውስጥ አንዳንድ ጊዜ እንሰማለን። እኛም የት ገቡ፣ የት ነው ያሉት? አብዛኞቹ ተመልሰው ነው የሚሄዱት። ከዛ በኋላ ደግሞ እዛም ሄደው ውስጣቸው የሚገባው ከፍተኛ ቁጭትና ብስጭት እዛ ውስጥ መስራት ያቅታቸዋል። ተመልሰው መጥተው አገር ውስጥ ምን እየሰሩ ነው ያሉት? ምን አይነት ስራ ውስጥ ገብተዋል? በጣም ከባድ እኮ ነው ይሄ። ያው መጠናት ያለበት መታወቅ ያለበት ነው። ግን እኛም የምንመክረው ልጆች ወደ ስራ ስምሪት ሲሄዱ አንደኛ እዚህ account መክፈት እንዳለባቸው አገራቸው ውስጥ፣ ሁለተኛ ወደ account ኣቸው ሙሉ ለሙሉ ገንዘባቸውን ማስገባት እንዳለባቸው፣ deposit ማድረግ ያለባቸው account ኣቸው ላይ እንደሆነ፣ ወንዱም እዚህ ይስራ ይስራ እዚህ፣ ወንድም እንኳን ሄዶ ቢሆን ሴትም እዚህ ካለች ይስሩ። ሁለቱም ሲመጡ ገንዘባቸውን add አድርገው ወደ ስራ እንዲገቡ ይመከራል። እንደዛ ነው የምንመክረው።
የጋራ ነገር ደግሞ በዛ ላይ
Of course በዛ ላይ የጋራ ነገር እንዳልሽው፣ ምክንያቱም መንግስትም አውቆት ተፈራርመው በሞቅታ አይደለም፣ በስሜት አይደለም እያወራን እየተነጋገርን ያለ ነው። ይህም ፕሮግራም focus የሚያደርገው ትዳር ላይ ነው። ትዳር ሲጠበቅ ነው ማህበረሰብ የሚጠበቀው። ስለዚህ አንዱ የብልሽታችን አንዱ የመጥፊያችን window የ Middle East case ስለሆነ በጣም serious ነው። ብዙ witness መስማት፣ በጣም ብዙ ምስክርነት መስማት እንችላለን ብናመጣቸው በጣም።
በትክክል።
ስለዚህ እኛ advise የምናደርገው ልጆች በትክክል ይሄንን ማወቅ አለባቸው። ኦንላይን አይመሰረትም ትዳር።
አዎ።
በወግ በማዕረግ አዎ መጥተው ሽማግሌ ተልኮ ቤተሰብ አውቆት ጓደኞቻቸው አውቀውት ከዛ በኋላ ነው ማንኛውም ነገር መቀያየር። ፋይናንስ ሊሆን ይችላል። ፋይናንስ ትልቁ ነገር ነው። እንደውም ማንኛውንም ነገር ስልክ ላኪልኝ፣ ጫማ ላኪልኝ፣ እንደዚህ ላኪልኝ እየተባሉ ልጆች ያቺ የሚያገኟትን ውስን resource ነች። ነጋዴ አይደሉም። በየወሩ ግፋ ቢል ወይ 1000 ወይ 1200 እስከ 1500 ድርሃም ነው እንግዲህ ዩናይትድ አረብ ኤሚሬት ላሉት የሚከፈላቸው ውስን ነው። Like አሁን ከ15 ሺህ ብር እስከ 20 ሺህ ብር ባለ ነው። 20 ሺህ ብርን ለ12 እኮ ስትሰሩት almost እንግዲህ በአመት ሊሰራ የሚችለው 120 ሺህ ብር ነው። እዚህ ሀገር መጥቶ ይሄንን 5 ዓመት እንኳን ቢሰሩት ውስን ነው። 600 እንደዚህ አይነት ሺህ ብር ነው የሚመጣው። ምንድን ነው የሚሰራው እዚህ ሀገር መጥቶ? ምንድን ነው የምታደርጉት በዚህ ብር? ገንዘብም value እያጣ ስለሆነ ማለት ነው። እና ይሄ ገንዘብን ሲልኩ የሚጭበረበሩ፣ ገንዘባቸውን ሲልኩ የሚጭበረበሩ፣ ትዳር ውስጥ ገብተው የሚነጠቁ በጣም ብዙዎች ናቸው። እና ይሄ በጣም focus ሊደረግበት የሚገባና መንግስትም ሊያስብበት የሚገባ ስልጠና በጣም የሚያስፈልገው ጉዳይ ነው። በጣም ከባድ ነው። ማመን ያለባቸው እስከምን ድረስ ነው? በቃ ምንም መተማመን የሚባል ነገር የለም። It's principle። ምክንያቱም even ቤተሰብም እንኳን ሊረዳ ከሆነ የተወሰነ ከተረዳ በኋላ ልጆች account ከፍተው ገንዘባቸውን የሚያስቀምጡበትን account ከፍተው ሄደው እዛ account ውስጥ accumulate እያደረጉ ሲመጡ ከዛ በኋላ ምክር በደንብ ጠይቀው ማህበረሰብ ውስጥ ተቀላቅለው እንደገና startup ማድረግ መቻል የግድ ያስፈልጋቸዋል።
በጣም ቆንጆ። ይህንንም ስናነሳ በትዳር ህይወት ውስጥ አይደል አሁን እያነሳን ያለ ነው። በትዳር ህይወት ውስጥ ለምሳሌ ሰዎች ወደ ትዳር ህይወት ውስጥ ሲገቡ ከትዳር በፊት የነበረኝ ሀብት ከትዳር በኋላ የማፈራው ሀብት የሚባል ነገር አለ እና እንደዚህ ውጭ ሀገር የሚኖሩ ሴቶችስ ወደ ትዳር ህይወት ውስጥ ሲገቡ እንደዚህ አይነት ነገር ማድረግ አለባቸው ወይ? የምክር አገልግሎት ማግኘት ፈልጋለሁ ግን በውጭ ሀገር ነው የምኖረው ብለው ተጨንቀዋል? እንግዲያውስ መፍትሄው እኛ ጋር አለ። በውጭ ሀገር ለምትኖሩ የምክር አገልግሎት ማግኘት ለምትፈልጉ ከእርስዎ የሚጠበቀው በስልክ ቁጥራችን 09774050 ላይ በመደወል ቀጠሮ ማስያዝ ብቻ ነው። እኛ በቴሌግራም፣ በዋትሳፕ እና በኢሞ የማማከር አገልግሎትን እንሰጣለን። አሁኑን ይደውሉ፣ ፈጥነው ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
እሺ፣ ማለት አይደለም ውጭ ሀገር እና እዚህ ሀገር እየተኖረ ቀርቶ እዚህም ሀገር ላይ ሁለት ሰዎች ተዋደው ተፈቃቅደው ሲጋቡ ማስመዝገብ ያለባቸውን ነገር ማስመዝገብ አለባቸው። ማለት ይሄ እምነት አሁን ቅድም boundary ያስፈልገዋል ያልኩበት ምክንያት እሱ ነው። ማለት አንድን ሰው ስታምኚ ልክ አለው እስከ ጥግ ድረስ፣ ቅድም ብልህነትና ሞኝነት እንዳልነው ማለት ነው።
ሞኝነት
ስለዚህ የሆነ ጥግ ሊኖረው ያስፈልጋል ማለት ነው አንድን ሰው ስናምነው። ስለዚህ boundary ው እንዳለ ሆኖ የሚፈቅዱለት አይነት ሰው ሊኖራቸው ይችላል። Background ኡን አይተው በጣም የሚያስተማምንሽ አይነት ሰው ሊኖር ይችላል። በዛውም ልክ ደግሞ ትንሽ ጥርጣሬ እንኳን ካላቸው ማስመዝገቡ ግዴታ ሊሆን ይችላል። ማስመዝገብ ማለት ያንን ሰው አትወደውም ማለት አይደለም፣ ያንን ሰው አትፈልገውም ማለት አይደለም። የእሷን safety ነው። ምክንያቱም ቅድም ዶክተርም እያነሳ ነበርና ባል ማለት ከሰሳት ስትመጣ አይደል ያለው። ስለዚህ እዚህም ድረስ የሚደራረስ ሰው አለ። ግን already አስመዝግባ ያደረገችው ነገር ምናምን ቢሆን እንደዚህ አይነት ነገር አይመጣባትም ነበረ። ያ ማለት ብዙ አመት እየተለፋ የሚመጣ ገንዘብ ነው። በዛ ላይ ደግሞ እረፍት የሚባል ነገር የላቸውም። አሁን እኛ ስንሰራ ወይ ከሰኞ እስከ ቅዳሜ እንሰራለን፣ እሑድ እናርፋለን። በየቀኑ ደግሞ ወይ ከ12 ሰዓት በኋላ እናርፋለን። የስራ መውጫ ሰዓት አለ ምናምን አይደለ? ይሄ በጣም stressful የሚያደርግ ነገር አይደለም። እነሱ እስከ ማታ ድረስ ሰዎቹ እራት በልተው እስከሚተኙ ድረስ እንቅልፍ የላቸውም እነዚህ ሰዎች። ከዛ ሌሊት ተነስተው ደግሞ እንደገና ስራ። ስለዚህ እንደዛ ደም ተፍታ ያመጣችውን ገንዘብ እንዴት ነው በራሷ ስም ማስመዝገብ የሌለባት? ምንም ጥያቄ የለውም። እንኳን እዛ ሀገር ያሉ ሰዎች እዚህም ያሉ ሰዎች ሲጋቡ ማስመዝገቡ ጥሩ ነው፣ አይከፋም።
አንዳንዴ ግን ሰዎች ምን ይላሉ? ገንዘብ ሁለተኛ የመጣ ነገር ነው፣ መጀመሪያ ማቅሽ አንቺ ነው፣ መጀመሪያ መወድሽ አንቺ ነው፣ ፍቅር ከምንም ነገር ይበልጣል ከሚለው ሀሳብ ጋር ትንሽ አይጣረስም? እምነታችንን የምንሰጠው ሰው ምን አይነት ሰው መሆን አለበት የሚለው ነገር ላይ ትኩረት ማድረግ እንዳለብን አምናለሁ። እምነታችንን የማይበላ ሰው መጀመሪያ ላይ የምንመርጠውን ሰው ማስተካከል እንዳለብን የሁላችንም እንትን ነው። ግን ለሰዎች ቅሬታ እንዳይፈጥር በምን አይነት መንገድ እንደሆነ።
እሺ፣ ለዚህ መልስ ይሆናል ብዬ የማስበው ነገር ምንድን ነው? ማለት በህይወት principle አለ አይደል? አሁን ለምሳሌ እኔ ማግባት ከፈለግኩኝ ምን ምን ላይ ተዘጋጅቻለሁ፣ ከዛ የምፈልገው ሰውስ ምን ላይ ተዘጋጅቷል ልል ነው የምችለው። ለምሳሌ physically ራሴን ready አድርጌያለሁ ወይ፣ ከዛ ደግሞ psychologically ለማግባት ዝግጁ ነኝ ወይ፣ ከዛ financially ዝግጁ ነኝ ወይ እላለሁ። Financially ስዘጋጅ ለምሳሌ ለቤት መግዛት ባልችል at least ቤት መከራየት የምችል ገንዘብ አለኝ ወይ፣ ስራ እየሰራው ነው ወይ፣ continuous የሆነ ስራ አለኝ ወይ ብዬ ነው ራሴን የምጠይቀው። ስለዚህ መቼም ስራዬን በራሴ ስም አላስመዘግብማ። ስራዬ የኔ ነው፣ income ኡ የኔ ነው። ከዛ ሁሌም ደግሞ generate እየተደረገ የሚቀጥል ነው እኔ በህይወት እስካለው ድረስ ማለት ነው። ስለዚህ በጋራ ለመኖር ስናስብ ያም ሰው ያ ነገር ይጠበቅበታል ማለት ነው። የራሱ income ያስፈልገዋል ማለት financially ready መሆን መቻል አለበት ነው። ከዛ ደግሞ ሴትና ወንድ ስትሆኚ more ወንድ ደግሞ provide እንዲያደርግ ይጠበቃል አይደለ? ከማህበረሰባችንም ሊሆን ይችላል፣ ከ Bible ም ልናየው እንችላለን። ከሁሉም perspective ወንድ more provide ማድረግ እንዳለበት፣ ይሄ ቤቱን የሚከልለው የሚሸፍነው ወይ embrace የሚያደርገው ወንድ ነው። ስለዚህ እሱም ተዘጋጅቷል ወይ ነው። አሁን እዚህ ጋር ሴቶቹ more የተዘጋጁ ናቸው፣ ወንዶቹ በፍቅር ሰበብ ሌላ ሀሳብ ይዘው የሚመጡ ናቸው። የሚወዷት ሌላ ሴት ትኖራለች፣ ግን ደግሞ እዚህ ጋራ ይዘው የመጡት አጀንዳ ከእሷ ገንዘብና ገንዘብን target አድርገው ነው። ስለዚህ እዚህ ጋራ ልክ አንድ ሴት ለማግባት በሁሉም ነገር ready መሆን እንዳለባት ወንዱም ደግሞ በሁሉም ነገር ready መሆን መቻል አለበት። ስለዚህ ሁለቱም ሚዛን ላይ ይቀመጣል ማለት ነው። ስለዚህ እዚህ ጋር ደግሞ date እያደረገች ያለችው ሰው በ social media የምታገኘው፣ በአካልም የምታውቀው ሰው ይሁን፣ ዘመድም አገናኝቷት ይሁን፣ ቢያንስ በእሷ level ያለው ሰው መሆን መቻል አለበት። በጣም ከእሷ በጣም የወረደ ሰው ሲሆን ለዛ ነው ገንዘባቸውን base እያደረጉ እንዲቀርቧቸው የሚያደርገው ብዬ አስባለሁ።
Balance ማድረግ አለብን።
አዎ፣ የራስሽን እኩያ ነው የምትፈልጊው። ማለት አሁን አንቺ በጣም የተማርሽ ከሆንሽ ምንም ያልተማረ ሰው date ልታደርጊ አትችይም። በምን አይነት ቋንቋ ልትግባቡ፣ ገባሽ አይደለ? ሶስት አራት sister company ያለው ሰው ምን አይነት ሰው ነው ሊያገኝ የሚችለው? ሲጀምር ምን አይነት ሰው ነው የሚከብሽ ነው ዋናው ጥያቄ። የምትይበትን ቦታ አይደለ? ባል የሚገኘው ከሚዋልበት ቦታ አይደለ እንጂ ከሰማይ አይወርድም። ስለዚህ እንትን ነው like ራሷ ላይ financially ም ሰራች፣ physically ም ሰራች፣ psychologically ም ሰራች፣ የሰራ ሰው ነው ማግባት ያለባት እንጂ ያልሰራ ሰው አይደለም። ሁላችንም እየሰራን ነው እስከ ዕለተ ሞታችን ድረስ። አግብተንም እኮ perfect አንሆንም አይደለ? ራሳችን ላይ በየቀኑ እያሳደግን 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 በሁሉም ነገር በሁሉም የህይወት ዘርፎች እያደግን እንሄዳለን። ስለዚህ ማን ነው ከኔ ጋር match ሊያደርግ የሚችለው የሚለው መልሱን ይመልሰዋል ብዬ አስባለሁ። በደንብ ማለት አንቺ ለምሳሌ ሶስት መኪና ኖሮሽ አራት መኪና ያለውን ሰው ለማመን አይከብድሽም። ገባሽ አይደለም? ምንም የሌለው ሰው ግን ከሆነ ያንቺን ሊወስድ ነው የመጣው ብለሽ ልታስቢ ልትጠራጠሪ ትችያለሽ። ፈልገሽ ግን የመጣ ሀሳብ አይደለም። ስለዚህ እሷም በዙሪያ ያለው ማን ነው፣ ከዛ ደግሞ ከኔ ጋርስ match ያደርጋል ወይ በሁሉም ነገር ማለት ነው፣ በአስተሳሰብ፣ በ economical ምናምን። እና የትኛውን ሰው ልመን የሚለው ጥያቄ ያንን ሰው background ኡን በማየት የተወሰነ like 100% ማንንም ሰው አናምንም። ራሳችንንም እኮ አንዳንድ ጊዜ እንጠራጠራለን አደለ? ይህን ነገር ማድረግ እችል ይሆን የምንለው ነገር አለን። ስለዚህ 100% ማንም አይታመንም በሚል ይዘን ራሳችንን match በማድረግ ይሆናል አይሆንም በማስተዋል ልንወስን እንችላለን።
እንግዲህ ማመን ሌላ ነገር ነው፣ ማስመዝገብ ሌላ ነገር ነው።
እሺ፣ እንዴት?
እንዴት ጥሩ ነው። ማስመዝገብ የሚለው ነገር ስናይ አሁንም ትዳር ይዘው ከሆነ የሄደችው የጋራ ነው። ይሄን ነው፣ ትዳር ይዛ ሄዳ የምትልከው የጋራ ነው። ምንም የሚመዘገብ ነገር የለም። እዚህ ለሚያስፈልገው ነገርም ተጠቀመ፣ ንብረትም ያዘ መታ claim ብታደርግ የጋራ ነው። አዎ። ሁለተኛ ደግሞ ኦንላይን ከሆነ ደግሞ ጋብቻው or ደግሞ ልካለት ከሆነ እዚህ በምን አግባብ ላከችለት? ሀሳብ የገባችሁ ቅድም እንዳልሽው እምነት ነው የሚሆነው። ምንድን ነው ማመን ማለት ራሱ? That's the problem። ምንድን ነው የምናምነው? ምንድን ነው ማመን ማለት? ያው ማመን ማለት የሌለን ነገር እንዳለ ማሰብ ነው አይደለም? ስለዚህ ትዳር የለም፣ ግን ትዳር እንዳለ አስበሽ ነው የላክሽለት። ስለዚህ ምንም አይነት የህግ ground የላችሁም።
Of course.
ምንም ማንም ሰው ምንም መጠየቅ አይችልም፣ or else ከመበሳጨት ውጭ ማለት ነው። ቅድም እንዳልሽው ግን መሰረታዊ ነው። ብዙ ጊዜ cheat የሚደረጉትም ወይም ደግሞ trust ኣቸውን፣ ይሄ እምነታቸውን፣ ማንነታቸውን lose የሚያደርጉት ያኔ ነው። ቅድም እንደተናገርሽው ከእኔ ወይስ ከገንዘብ የሚለው ነገር። ምክንያቱም ልታገባውና እድሜ ዘላለሙን ከእሷ ጋር አብራ ልትኖር እየተዘጋጀች ይሄ ነው የአንቺ እንዳልሽው የልብ ዝግጅት እሷ ጋር ready ነች። እሱ ጋር ግን cheating ነው ያለው፣ ማጭበርበር ነው ያለው፣ ማታለል ነው ያለው። ይሄ ሙሉ ለሙሉ ሀሳቧን ቅድም እንዳልኩት ማለት ነው የሚወስድባት ገንዘቧን አይደለም፣ እምነቷን ነው የሚወስድባት።
በጣም።
የሚወስድባት ጤናዋን ነው፣ እድሜዋን ነው። ከባድ ነው፣ በጣም curse ነው፣ በጣም ከባድ ነው።
በጣም።
እና እሷ በዛ ዝግጅት ውስጥ ሆና ቅድም እንዳልሽው ምንም አይነት ጥርጣሬ ሊኖራት ሁሉ ነገር በቃ day to day month ከ month ነው ምትልክለት ያለው ነገር። እሱም ያንን ካገኘ በኋላ ቢታመን እጅግ በጣም ደስ ይላል። ቢታመን፣ ታማኝ ቢሆን፣ ሲመጣ ከድካሟ ከልፋቷ አርፋ ከዛ በኋላ አብረው ቢኖሩ እጅግ በጣም ደስ ይላል። ምክንያቱም she just struggle የሆነ ቦታ ላይ በጣም በቃ ዘመድ የሌለበት ቦታ፣ ጨካኝ የሆኑ ሰዎች ያሉበት ቦታ ይገጥማቸዋል። አንዳንዴ በስርዓት አይመገቡም፣ ይደበደባሉ፣ ይገፋሉ።
በጣም።
ስለ እነሱ የሚያስብና የሚጨነቅ የለም። ብቸኞች ናቸው። መብታቸውን ይደፈራሉ። ታውቂያለሽ፣ በጣም ይገፋሉ። ያንን ሁሉ ልጆች፣ ጎረምሳ ልጆች attack ያደርጓቸዋል። መቼም እግዚአብሔር ካልጠበቀ እዛ ማንም ሰው ሊጠብቃቸው አይችልም። አሁን ባለው ሁኔታ ምናልባት ትንሽ እንጂ የትኛው የ labor law ነው እነሱን እዛ ሀገር የሚጠብቃቸው? በጣም ነው የሚያሳዝኑት። በጣም ይሄ real issue ነው። ከዛ መከራ ውስጥ ራሷን ጠብቃ መታ እዚህ እሱ ደግሞ በተመጣጣኝ የሚመጥነውን ነገር አድርጎ ሲጠብቅ እጅግ በጣም ያስደስታል። ይሄ ትልቅ struggle ነው። ለልጆቻቸው የሚነግሯቸው ታሪክ አላቸው። ልጆቻቸውን በዛ ልክ ይገነባሉ። ጥሩ ማህበረሰብ የሚገነባው ከዛ ነው። ግን በተዘዋዋሪው ስናየው ይሄ አሁንም ያነሳንበት እኛ ይሄንንም issue ያነሳንበት ህግ እንኳን ሊከልለው የማይችል ጉዳይ ነው። ህግ እንኳን ሊጠብቀው አይችልም። ላከች ላከች፣ ከዛ በኋላ እዚህ ከመጣ ወሰደው፣ ጠፋ። እንዴት አድርጋ ነው claim የምታደርገው? በጣም አደገኛው ነገር ደግሞ የሚያሳዝነው በጣም ሊተኮርበት የሚገባው የምትልክበት መንገድ ነው። አስባችሁታል? እንዴት ነው የሚላከው ታውቃላችሁ? የሚላከው በሐዋላ ነው የሚላከው። አብዛኛውን የሚላከው በጥቁሩ ነው የሚላከው። የህግ ground እንኳን የላትም። ገብቶሻል?
አዎ።
እዛ ሆነሽ እኔ እዚህ ሐዋላ ማስተላለፍ ከሆነ ለእኔ ነው የምትሰጪኝ፣ እኔ ነኝ ለሱ የምሰጠው፣ የሆነ somebody ነው የሚሰጠው። ምንድን ነው የዚች ልጅ ground?
ስለዚህ አመነችም ተጠራጠረችም ካደረገችው አደረገችው ነው የሚለው ሀሳብ ነው።
ምንም የህግ ground የለውም እንጂ አይደለም። ከዛ ይዘላል።
ተመልሳም መክሰስ አትችልም።
አትችልም። ምንም በቃ ምንም ነገር።
ምንም አይነት በሱ ስም የገባ ነገር ስለሌለ።
በባንክ አስተላልፋ or የሆነ ነገር ቢሆን በዛ እኛ ጋር እኮ ከዚህ ቀደም ብያቸዋለሁ አይደለም ስንጀምር ረሆቦት የሚባል የ church fellowship association አለ። የዛ association እኔ general secretary ነኝ። በየጊዜው ሰማለሁ complain፣ በየጊዜው እርቅ ሰማለሁ፣ mediation አለብኝ በየጊዜው። እና የዛ mediation ትልቁ deny ካረገ አንዱ ፓርቲ በምንም ታሪክ reconciliation መስራት አትችልም። በምንም ታሪክ። እና keyboard ተልኮለት፣ እቃ ተልኮለት፣ ይቀመጥ ገንዘብ ተልኮለት በምንድን ነው የምትጠይቀኝ ብሎኝ ያውቃል። በምንድን ነው የምትጠይቀኝ? ምንም ልጠይቀው አልችልም። ይሄንን case ወስደን ያለን አሁን በዚህ በፕሮቴስታንት እምነት እንግዲህ የእኛ head council ነው። እዛ ጋም ወስደሽ ብትጠይቂ በምን ground፣ ያም ህግ legitimacy ይገዛዋል፣ ህግ ይገዛዋል። በምንድን ነው የምንጠይቀው? ስለዚህ እኛ ልጆቻችንን advise የምናደርገው እንመክራለን፣ እንጸልያለን፣ የእግዚአብሔርን ቃል እናስተምራለን። ቅድም እንዳልሽው ወንድ is governor ነው፣ ተጠሪነቱ ለክርስቶስ ኢየሱስ ነው። ሴት ለባሏ ነው የምትጠራው። በዚህ hierarchy ውስጥ ወንድ እንደ ወንድ የማይታመን ከሆነ society ም ካንሰር ነው የሚሆነው። እንዲህ አይነት ወንድ ማህበረሰብም ሊገነባ አይችልም እና በሽታ ነው። ስለዚህ አይቻልም። ምንም እምነት የለም፣ ትዳር የለም። ሌላውን ተውት። ህግማ በቃ already መጀመሪያም በዛ የተነሳ። ስለዚህ ያ ሁሉ ከሚጠፋ፣ ያ ሁሉ ከሚበላሽ logically እንደ ክርስቲያን የምንመክረው logically መንግስት ባስቀመጠው በዛ መሰረት ገንዘባቸውን በትክክል ወደ ባንካቸው ማስገባት መቻል አለባቸው። ለምን ያ ነው safe የሚያደርጋቸው።
ያ ነው safe የሚያደርጋቸው።
መንግስትን ማጭበርበር ማለት ዞሮ ዞሮ ኃጢአት ነው። የሮሜ መጽሐፍ ምዕራፍ 13 ይሄንን ይናገራል። ነፍስ ሁሉ ለበላይ ለባለስልጣናት ይገዛ፣ እግዚአብሔር ካልሾመው በስተቀር ወደ ስልጣን የሚመጣ የለም። So ግብርም ካስፈለገ መስጠት መቻል አለብን። አብዛኛው Middle East ላይ የተሰማሩት በስደት ያሉ እህቶቻችን ወንድሞቻችን ይሄንን ነገር focus ማድረግ አለባቸው። Unless በ properly ካልተዘራ properly ማይሰበሰብም ይበተናል። እና እምነትን ብለን ስንል በየትኛው አካሄድ እናምናለን። ከዚህ ሁሉ ግን ጥሩ እንዲህ አይነት case ሲገጥምና አንገብጋቢ በሚሆንበት ጊዜ እንደምንም ረፍት ጠይቆ ከቤተሰብ ጋር ነገሩን አስተሳስሮ መምጣት ይቻላል። ልታገባው ከወሰነች ከቤተሰብ ጋር ነገሩን ማስተሳሰር፣ እዚህ በሚፈጠረው ነገር ቤተሰብንም inclusive እያደረጉ መስራት። ለምሳሌ መሬት የሚገዙ አሉ፣ ጎበዝ ልጆች አሉ።
አዎ
መሬት ይገዛሉ። ከዛ በኋላ እዛ ላይ ቤት እንዲሰራ ያደርጋሉ። እያንዳንዱን ከቤተሰብ ጋር ይሄ ጤናማ ነገር ነው። ከዛ በዘለለ ለምን አላመንሽኝም እኔን ጠርጥረሽ ነው እንግዲህ። አዎ መጠርጠርም አለበት ሰው ነውና የሚፈጠረው ነገር አይታወቅም።
አዎ
እኛ እንደዛ ብለን ነው advise የምናደርገው። ጥሩ ትዳር እንዲመሰረት የሚያስፈልግ ከሆነ ቤተሰብ መግባት አለበት። አንድ ጊዜ መታ ሽማግሌ ተልኮ እንደየእምነታቸው engage ተደራርገው family ባወቀበት መንገድ ከዛ እሱም ስራ መግባት አለበት። አሁን እኮ የሚደረገው አገልጋይ ነኝ ይላሉ። በዛ በአገልግሎት ሽፋን ውስጥ ለቤተክርስቲያን ማሰሪያ ሊሉ ይችላሉ፣ ትዳር ሊሉ ይችላሉ። ስለሚጸልይና ኦንላይንም በልሳን ይጸልያል እንደዚህ ምናምን ስለሚያደርግ ያጭበረብራል ብለው ስለማያስቡ easily በሃይማኖት ሽፋን ውስጥ እምነታቸው ይበላል፣ እምነታቸውን ያጡታል።
ሽፋን፣ አዎ
ያ መሆን መቻል የለበትም።
መልካም። ስለዚህ መጀመሪያ ደረጃ አለማድረግ ነው እንጂ አመንም አላመንም ተጠራጠርንም አልተጠራጠርንም ገንዘባችን መበላቱ አይቀርም የሚለው ሀሳብ ነው ይመስለኛል አይደለ?
አዎ አዎ
የምንጠቀልልበት የመጨረሻ ሀሳባችንን እንደ መጠቅለያ ደግሞ ለማድረግ የተካዱና የተጎዱ ሰዎች ድጋሚ ሰውን ለማመን በጣም ይቸገራሉ አይደለ? መጀመሪያ ላይ መጣው አታላይ ሊሆን ይችላል። ቀጣይ ላይ የሚመጣው እውነተኛ ወይም ደግሞ ህይወታቸውን አብሮ የሚቀጥል ሰው ሊሆን ይችላል እና ጥርጣሬን እንዴት ማስወገድ ይቻላል የሚለውን ሀሳብ እናንሳ። እንደዚህ የተጎዱ ሰዎች ይኖራሉ። ያለፈ ታሪካቸው ላይ በጣም መጥፎ ጠባሳ የተጣለባቸው ሰዎች ይኖራሉ እና ቀጣይ በሚኖራቸው ህይወት ላይ ሰውን እንዴት ማመን ይችላሉ? እንዴትስ የመጀመሪያ ጥፋታቸውን ማስተካከል ይችላሉ?
Depend on character። ይሄ psychological እይታም አለው። ዛሬ cheat ተደርጋ ዛሬ ተታላ ነገ ላለመታለል defensive ትሆናለች ማለት አይደለም። አሁንም ትታለላለች። የተገነባችበት የባህሪ ይሄ ስብዕናዋ ይወስነዋል። በጣም character mandatory ነው።
አዎ
ምክንያቱም ስለምናቅ ማለት ነው። አሁንም ተታለው በሚቀጥለውም ይታለላሉ፣ በሚቀጥለውም ይታለላሉ። ከዚህ ይልቅ ግን ምክር መውሰድና ነገሩን analyze ማድረግ መልካም ነው። አይታለሉም ማለት አንችልም። እንዳልሽው ደግሞ በሌላኛው side ይሄ የ defensive character ደግሞ ያመጣሉ። ሰማይና ምድር ይደባለቃል እንጂ በፍጹም አያምኑ።
አዎ
ከዛ በኋላ ትዳር መመስረት እስከሚያቅታቸው ድረስ ሰውን አያምኑ። ይሄ ሁለቱም እየተጠበቀ ነው። Psychologically ም ስታዩ ይሄ threat ነውና ይሄ once ከገባ በኋላ እምነታቸው ስለሚወሰድባቸው easily convince አድርገው አንድ ነገር ውስጥ productive ለመሆን በ idea ተቀብለው ነገሩን ሰምተውት analysis ሰርተው productive ለመሆን communication ኣቸው እንዲቀጥል ሙሉ ለሙሉ መንገዱ ይዘጋባቸዋል። አይችሉም። ያው once አንድ ሰው ዋሽቷቸዋልና ድጋሚም ሳወራቸው አያምኑም። ለምን? ቀደም የተከዱት reserve ስለሚሆን ማለት ነው። እና አእምሯቸው ውስጥ
ይቀመጣል።
ይቀመጣል፣ subconscious ውስጥ ይቀመጣል። ቢረሱትም እንኳን ግን ይሄ የጥርጣሬ የድንጋጤ ስሜት ሁል ጊዜ አለ። Especially የሚደፈሩ ሴቶች፣ የሚዋሹ ሴቶች፣ የሚታለሉ ሴቶች especially በደንብ ፍቅር ይዟቸው ብዙ ጊዜ ያው ይገጥመናል። እና even ያንን ማስታመሚያ የሚሆን፣ ያ የተፈጠረባቸውን ነገር ማስታመሚያ የሚሆን accumulate የሚያደርጉት idea፣ accumulate የሚያደርጉት thought በጣም አደገኛ ነው። እሺ አይሉም። በቃ reason ነው የሚሰጡት። በጣም ይሄ ground ይዘን የመጀመሪያውን አስቀምጠን አዲስ እንደገና ይሄ layer up አድርገን ካልሰራን፣ conscious አእምሯቸው ውስጥ ይሄን ነገር ካልሰራን እዛ ውስጥ የተቀመጠው ነገር ሁልጊዜ falsify ያደርጋል። የመጣውን true ነገር ንጹህ ሰው ሲመጣ falsify ያደርጋል። ሊዋሽሽ ነው፣ ሊያታልልሽ ነው።
Even ተመሳሳይ ቃል ራሱ ከተጠቀመ ያንን የበፊቱን trigger ያደርግባቸዋል።
Alert ነው የሚሆነው እና አሃ ነው የሚሉት። በቃ አንተ እንደዛ ነው። አእምሯችን ይሄ እዛውን ራሱን የቻለ dynamic ነውና ይሰራል። አምነሽው እኮ ነው የመጣሽው። አምነሽው date ተደርገሽ እሺ ብለሽ ደስ ብሎሽ አምነሽው ተገኝተሽ የሚናገረው ነገር፣ የለበሰው color፣ the way he just speech፣ እጁን የሚያደርግበት እያንዳንዱ ነገር አእምሮሽ ውስጥ ተቀምጦ እንዳልሽው trigger ያደርጋል። ሙሉ ለሙሉ defensive ትሆናለች። ከዛ በኋላስ aggressive ትሆናለች። Immediately drop up ታደርጋለች። ይሄ ያው የተለመደ አሰራር ነውና እጅግ በጣም ከባድ ነው። ጥሩ ነገር ግን ታላላቆችን መስማት፣ የ norm ኡን መጠበቅ፣ ጤናማ የሆነ፣ እኔ በጣም በዚህ አጋጣሚ መናገር የምፈልገው የቤተ ክርስቲያን ከዚህ ሲነሱ፣ ከአገራቸው ሲነሱ፣ ከአዲስ አበባ ይነሱ፣ ከክፍለ ሀገር የሚነሱ ሲነሱ የተጠመቁባት ቤተ ክርስቲያን አለች። ለምሳሌ እምነትን በተመለከተ የተጠመቁባት ቤተ ክርስቲያን፣ ያስተማራቸው ፓስተር፣ ሰፈር ውስጥ የነበረ የሚታወቅ ፓስተር እገሌ የሚባል፣ እሱን ለምን አያማክሩትም? ከተማ ውስጥ ከመጡ በኋላ የምታያቸው ትልልቅም ቤተክርስቲያን ያላቸው፣ church ያላቸው miracle የሚፈልጉ፣ miracle የሚከተሉ አብዛኛው የሚታለሉት እነሱ ናቸው። Or else ደግሞ ማንኛውንም ነገር ቤተሰብን፣ አባትን፣ እናትን፣ እህትን፣ ወንድምን ማማከር፣ ከወደደችው ለእህቷ ትንገራት። እህቷ ሄዳ የት እንደሚገባ የት እንደሚወጣ በደንብ ታያለች። ጤናማ ሰው ከሆነ እሰየው፣ ግን አታላይ ከሆነ አብዛኛው ነገር ደግሞ እንደዚያ ነገር የሚመሰረተው ተደብቆ ስለሆነ፣ ሳናምንበት ስለሆነ፣ ቀድመን ፍቅር ውስጥ ስለምንገባ፣ ልናጣው ስለማንፈልግ፣ በእኔ ምክንያት ከማጣው ከሱ ይምጣ የምንለው መጥፎ ብሂል ስላለን ይሄ ወስዶ አጉል ነገር ውስጥ ይከተናል።
ችግር ችግር ነው ሁሉም ሰው ጋር አይደለ? ለምሳሌ አንድ ሰው አምኖ ቢከዳና ሌላ ሰው አምኖ ደግሞ ቢከዳ ሁለቱም ጋር ችግር ነው፣ መከዳት መከዳት ነው። ግን ተቀብለው ደግሞ deal የሚያደርጉበት መንገድ የሁለቱም ይለያያል ብዬ አስባለሁኝ። አንድ እየሰራች፣ ስለ አረብ ሀገር አይደል እያወራን ያለ ነው። እዛ እየሰራች የተከዳች ሴትና ሁለቱም አንድ አይነት situation ላይ ቢሆኑ አንደኛዋ ችግሩን የምታስተናግድበት መንገድ ይለያል። ማለት በቃ okay ይህ ነገር ተፈጠረ፣ በጣም ለፍታ ነበር ያንን ገንዘብ ያገኘችው፣ እሺ በቃ ህይወት ይቀጥላል ብላ ልታስተናግደው ትችላለች። አንደኛዋ ደግሞ እንትን all or nothing የሚባል ነገር አለ ሳይኮሎጂ ውስጥ እና በቃ ሁሉም ወንድ አጭበርባሪ ነው፣ ሁሉም ወንድ የሴት ገንዘብ የሚሰርቅ ነው ብላ እንደዚያ ሁሉም የሚለውን ማጠቃለያ ውስጥ ትገባለች ማለት ነው። ስለዚህ ሁለቱም ጋር ችግር ችግር ነው፣ ሁለቱም ጋር መጭበርበር መጭበርበር ነው። ግን deal ያደረጉበት መንገድ የሁለቱም different ነው። አንደኛዋ ከስህተቷ ተምራ ልትቀጥል ትችላለች። አንደኛዋ ደግሞ ማንንም ሰው አላምንም የሚል ሀሳብ ውስጥ ልትገባ ትችላለች። Or ደግሞ ዶክተር እንዳለው በጣም በተደጋጋሚ የመጭበርበር ነገር ሊያጋጥማት ይችላል ማለት ነው። ስለዚህ በሁለት መንገድ ነው የማየው ማለት ነው። በመጨረሻ ማለት የምፈልገው ነገር ምንድን ነው? ስሜት ባለበት ይሄ ማሰብ ማገናዘብ የሚለው የሚሰራው የአእምሯችን ክፍል እኩል አይሄድም። በጣም ስሜታዊ ስንሆን፣ አሁን ለምሳሌ መንገድ ላይ ወተን ስንሄድ በጣም አናዳችሁኝ ብሄድ መንገድ ላይ በፌስታል የተጠቀለለ ገንዘብ ባይ፣ ቢኖር ነው፣ ባይ አይደለም፣ ቢኖር አላየውም።
ግን በጣም በተረጋጋ መንፈስ ከቤት ወጥቼ እየሄድኩኝ ቢሆን፣ ከዛ መንገድ ላይ ገንዘብ ለማግኘት ብዬ አይደለም የወጣሁትኝ፣ ወይ የተጠቀለለ ገንዘብ ተቀምጦልሻል ምናምን አልተባልኩም። ግን አየዋለሁ። ለምን ስትረጋጋ ነው አይናችን የሚያየው ራሱ የሚገባን፣ ስንረጋጋ ወይም ጥሩ እንትን ላይ emotion ላይ ስንሆን ነው። እና በጣም emotion ኣችን በጣም ከፍ በሚል ጊዜ በፍቅርም ሊሆን ይችላል፣ በንዴትም ሊሆን ይችላል። በምንም situation ውስጥ ስሜት በጣም high ከሆነ እዚህ ጋር በማሰብ በማገናዘብ የሚሰሩ ስራዎች ይጠፋሉ። ስለዚህ እዛም ያሉትን ሴቶች እህቶቻችንን ማለት የምፈልገው ነገር ፍቅር ሁሉንም ሰው የሚይዝ ትልቅ ኃይል ነው። ግን ደግሞ ቆም ብለን ማገናዘብ መቻል አለብን። ካላገናዘብን መጨረሻችን ስለማያምር እዛም ያሉትን ሳይሆን እዚህም ያሉትን ሴቶችን በሙሉ ማለት ነውና ይሄ የማመዛዘናችን ለዛ ነው ስትደሰት ቃል አትግባ፣ ስትናደድ አትወስን ይባላል። ባልና ሚስቶችም አሁን ፍርድ ቤትም ሲሄዱ ተጣልተው በስሜት እንዲሄዱ እንትን አይባሉም አይደለ? እስቲ ተመለሱ፣ ሰከን በሉ ይባላል።
ጊዜ ይሰጣል።
ምክንያቱም የሰው ልጅ ስሜት ላይ ሲሆን የሚወስነው ውሳኔ ልክ ስላልሆነ፣ ደስታም ላይ ስንሆን የምንገባው ቃል እኮ ልክ አይደለም። ስለዚህ ይሄ ከስሜት ጋር የተያያዘ ነገር አታደርጉት። ትዳር ህይወት ነው። ስለዚህ ያ ደግሞ ህይወት ሙሉ commitment ን የሚጠይቅ ነገር ነው። ህይወትሽን ነገ የምትሰጪው ሰው ምን አይነት ነው? ምንድን ነው background ኡ? ቤተሰብ ዶክተርን ብለሃል፣ ቤተሰብ እንዲያጣራላት እሷ እንኳን እዛ ሆና ባትችል እድሜዋም እንዳያልፍ የምርም ከወደደችው ወይም ለሱ ትልቅ ቦታ ካላት ቤተሰብም ቢሆን እንዲያጣራ፣ ጓደኞቿ ቢሆኑ ስለሱ እሱም ብቻ አይደለም የምትጠይቀው፣ በዙሪያ ያሉትን ሰዎች በሙሉ ምን ያህል ግልጽ ሆኖ እየታያት ነው። በዛ ላይ ደግሞ ውስጣችንንም ደግሞ የሚነግረን ነገር አለ። ሰከን ስትል ነው ግን የምታዳምጠው። Emotional ሆነን በቃ peak ላይ ባንዴ ከደረስን ሁሉን ነገር እናበላሻለን። ላይቀር ማግባቷ እኮ አይቀርም፣ ትመጣለች፣ ታገባለች። ግን ሚከዳትን ሰው ለምን ታገባለች? በደንብ በተረጋጋ መንፈስ ከሆነ ግን አብሯት የሚኖር አጋር የሚሆን፣ እዛ ሰርታ ስትመጣ የሚያሳርፍ፣ በቃ እንዲ አንቺ እኮ ብዙ አመት ሰርተሻል፣ እኔ ዛሬ እግርሽን ልጠብ የሚል ሰው ማግኘት ትችላለች። ብዙዎችም ስላሉ ያገኙ ያረፉ ስላሉ፣ ግን ከስሜት በጸዳ ሁኔታ ስላዩ ነው እነዛ ሰዎች አጋራቸውን ማግኘት የቻሉት። ስለዚህ በደንብ ከስሜት በጸዳ ሁኔታ ቢታይ እላለሁ። አሁን ህግም እንትን ያላላቸው ያልዳኛቸው አሉ። ብዙ ገንዘባቸውን ተበልተው even የአእምሮ ጤና መታወክ ላይ የደረሱ ብዙ ሴቶች እህቶቻችን አሉ። እዛ ብዙ ነገር ሲያሳብዳቸው ማለት የስራው ራሱ environment ኡ ራሱ በጣም ከባድ ነው። ብቻዋን ነው ብዙ ነገር struggle ስታደርግ የኖረችው እና ከዛ ደግሞ ገንዘብ ልካ ልካ አርፋለሁ ብላ ስትመጣ የሌለ ታሪክ ሲፈጠር አይምሯቸው stable ለመሆን ይከብደዋል። ለዛ ነው ተመልሰውም ሄደው ከዛ በኋላ stability ያቸውን ስታዩት ብዙ ልክ አይሆንም። የሚመርጡት ነገር የተሳሳተ ነው። ብዙ ነገራቸው እንደዛ አይነት ነገር ላይ ሲሆኑ ቆም ማለት እና ማሰብ መቻል አለባቸው። ወደ counseling center ኦች ብዙ አሉ፣ መሄድ ቢቻል ይሄ ነገር ከመፈጠሩም በፊት መሄድ ያድናል። ከተፈጠረም በኋላ ቢሄዱ at least ህይወት ይቀጥላል። በህይወት እስትንፋስ እስካለች ድረስ እንኖራለን። ስለዚህ ወድቀን መነሳት ይቻላል። ስለዚህ counseling center ኦች ጋርም በመሄድ ነገሮችን ማስተካከል ይቻላል። ለነዛ ሰዎች ደግሞ ፍትህ ማለት already ገንዘቧን በልቷት እየኖረ ለመሰላት ግን እየኖረ አይደለም። እኔ በህይወቴ ምናምን አለው ሰው የዘራውን ያጭዳል። የሰውን ነገር ነክቶ ሰው በሰላም መኖር አይችልም። Plus karma የሚባል ነገር ካወቃችሁ የሆነ ነገር ካደረጋችሁ ተመልሶ ይመጣል። ያ ነገር ጥሩ ካረጋችሁ ጥሩ ሆኖ ይመጣል። መጥፎ ካረጋችሁ መጥፎ ሆኖ ይመጣል። ስለዚህ እሱ የእሷን ገንዘብ ይዞ ሌላ ሴት አግብቶ ሊኖር እየኖር እንዳይመስላት፣ እየኖር አይደለም። የራሷ ነገር ላይ ፍርዱን ለእግዚአብሔር ወይም ለፈጣሪዋ ሰጥታ የራሷ ነገር ላይ ነው ማተኮር ያለባት። በህይወት አለች። በህይወት እስካለች ድረስ ህይወት መቀጠል ስላለበት ቀጣዩ እርምጃ ምንድን ነው? የቀረውን ነገር by the way ከሰው በቀል የፈጣሪ በቀል ይበልጣል። Karma የሚያልኳችሁ እሱ ነው። ሰውየው የዘራውን ያንኑ ነው ሳይጨመር ሳይቀነስ ያጭዳል። ስለዚህ በገንዘብ ከሆነ maybe በገንዘብ ላይሆን ይችላል። Maybe ጤናውን ሊያጣ ይችላል። Social life የተመታ ሊሆን ይችላል። ልጆቹ ያልተባረኩ ልጆች ሊኖሩት ይችላሉ። እድሜ ልኩ የሚንገበገብበት ነገር ያገኛል፣ እሷን እንደዛ ስላደረጋት ማለት ነው። ስለዚህ የራሳችሁ ህይወት ላይ አተኩሩ። ከመሆኑ በፊት ከተቻለ መጠንቀቅ፣ ከሆነም በኋላ ደግሞ ህይወት ይቀጥላል። ሁሌም ተስፋ አለ። ስለዚህ ወደ counseling center ኦች የኛም ድርጅት ይህንን ነው የሚሰራው። ስለዚህ እኛ ጋር መምጣት ይቻላል።
ሰዎች በጸሎት ወደ ፈጣሪያቸው ቢቀርቡ፣ መጀመሪያ በሰሩት ስህተት ውስጥ ድጋሚ ወድቀው ላለመገኘት ቢሞክሩ፣ መጀመሪያ ስህተቴ ምንድን ነው የሚለው ነገር ስህተትን ማወቅ ነው አይደል ውጤቱን እንድታገኝ የሚያደርገው። ስለዚህ ስህተታቸው ላይ ትኩረት አድርገው ስህተታቸውን ሲያውቁት ውጤቱ እንዴት አድርገው ማስተካከል እንደሚችሉ ስለሚረዱ ስህተታቸውን በደንብ ጠንቅቀው ሊያውቁ ይገባል የሚል ምልከታ አለኝ። ዶክተርም ሄኖንም በጣም ቆንጆ ቆይታ ነበረን። በጣም አመሰግናለሁ። ተመልካቾቻችን የዛሬ ቆይታችን የተከታተላችሁትን ይመስል ነበር። እጅግ በጣም ብዙ እንደተማራችሁበት እና እንደተጠቀማችሁበት አምናለሁ። እናንተም ሊነሱ ይገባቸዋል የምትሏቸውን ሀሳቦች comment ላይ ያስቀምጡልን። ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ በስልክ ቁጥራችን 09774050 ላይ በመደወል መልእክት ማስቀመጥ ወይም ደግሞ ማናገር ትችላላችሁ። ቸር ይቆዩ።